በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? እንደምን ሰነበታችሁ? በአንድነት የሰበሰበን የቅዱሳን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ፈቃድ ዛሬ የምንነጋገረው ስለ ሞት መድኃኒት ነው። ለነቢያት ለሐዋርያት ምስጢርን የገለጠ አምላክ ምስጢሩን ይግለጥልን። ከኔ ጋር የምንማማርበት የትምህርታችን ርዕስ ቅድም እንደነገርኳችሁ የሞት መድኃኒት ነው። ከሞት የምናመልጥበት እውነተኛ መድኃኒት ምንድን ነው? ሁሉም ሰው ሞትን ይፈራል። ግን ሞት መፈራት የለበትም። ሞቱ ለኃጥእ ጸዋግ ነው የሚለው ልበ አምላክ ዳዊት። ለኃጥአን ነው ሞት እጅግ አስፈሪ አስጨናቂ የሚሆነው። ከእግዚአብሔር ጋር ላሉ ግን እነ ቅዱስ ጳውሎስም እንደተናገሩት ነቢየ እግዚአብሔር ኤልያስም ከአባቶች አልበልጥም ውሰደኝ እንዳለ፣ ቅዱስ ጳውሎስ ደግሞ ወደ አንተ ለመሄድ ፈልጋለሁ እሻለሁ ብሎ እንደተናገረው ብዙዎች በጎ ስራ ከሰሩ በኋላ የሚጠብቃቸው ሞት ነው። ብፁዕ አቡነ ጎርጎርዮስ ሰው የሚጠበቅበትን ከሰራ የሚጠብቀው ሞቱን ነው። አባ እኔው ውብ የሚባሉም እንዲሁ ትልቅ አባት በአሶሳ አካባቢ በጣም ይንቀሳቀሱ የነበሩ አባት ሁልጊዜ ይናገሩ የነበሩት እንዲህ ነው። ሰው የሚጠበቅበትን ከሰራ በኋላ የሚጠብቀው ሞቱን ነው። ሞት ግን መድኃኒት አለው። የሞት መድኃኒት ምንድን ነው? የመጀመሪያ የሞት መድኃኒት ሞት ነው። ከሞት የምናመልጥበት ሕይወት የምናገኝበት ትልቅ ነገር ቢኖር ሞት ነው። ስንሞት ነው የምንኖረው። ወደ እግዚአብሔር መቅረብ የምንችለው፣ ወደ እግዚአብሔር መጠጋት የምንችለው፣ ከእግዚአብሔር ጋር አብረን መኖር የምንችለው በሞት ነው። ስለዚህ የሰው ልጅ ሲሞት ከእግዚአብሔር ጋር ይገናኛል። ዋናውና ትልቁ የሞት መድኃኒት ተብሎ የተጠቀሰው በመጽሐፍ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አሁን የያዝነው ወር ዘመነ አስተርእዮ ነው። አሁን የያዝነው ወቅት እንግዲህ ዘመነ መራዊንም ልንቀበል ያለንበት ጊዜ ነው። ስለዚህ ከጌታ መገለጥ ጋር መጀመሪያ ለእረኞች መላእክት የነገሩት ነገር ምንድነው? እነሆ መድኃኒት ክርስቶስ ምን ብሎላቸዋል? ተወልዶላቸዋል። ክርስቶስ ምንድን ነው? ኧረ ተናገሩ። መድኃኒት ነው አይደል እንዴ? ክርስቶስ መድኃኒት ነው። በዮሐንስ ወንጌል በምዕራፍ 4 ላይ ያቺ ሳምራዊቷ ሴት ጌታችን መድኃኒታችን ኢየሱስ ክርስቶስን አየችው። ካየችው በኋላ ከሱ ስር ተማረች። የገባትን ነገር ይዛ ወደ መንደር ገባች። ታምረ ኢየሱስ እንደሚለው 20,000 ሰው ነው አስተምራ ያመጣችው። ጌታ በዛም እንግዲህ 2 ቀን አደረ ይላል። ባዛም መንደር ማለት ነው። 2 ቀን ካደረ በኋላ ጌታ ሲለያቸው አንድ ነገር ተናገሩ። በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን። ቀድመው እንዳወቁ እንደተረዱ ለማስመሰል የዓለም መድኃኒት እንደሆነ እናውቃለን ያሉት። ክርስቶስ የዓለም መድኃኒት ነው፣ የግል አዳኝ አይደለም። የኔና የእናንተ አምላክ መድኃኒት ነው። አንዱ ከሞት የምናመልጥበት መድኃኒት ከሰማይ በታች እንድንበት ዘንድ የተሰጠን ስም እውነተኛው መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ከሞት ማምለጫ መድኃኒታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህ ብቻ አይደለም፣ መድኃኒታችን መስቀልም ነው። ከሞት የምናመልጥበት ብቸኛው መድኃኒታችን መስቀል ነው። ወገብረ መድኃኒተ በማእከለ ምድር እያልን የምንናገርለት ልበ አምላክ ዳዊት የተናገረው ማእከለ ምድር በምትባል በቀራንዮ በአዳም መቃብር ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ልክ የቀራንዮ መስቀል ያረፈው አዳም ጭንቅላት ላይ ነው። ጎልጎታ ማለት ትልቁ የራስ ቅል ማለት ነው። የአዳም ራስ ቅል ላይ ነው ተሰቅሎ በአዳም ላይ የመጣውን መከራ፣ በአዳም ላይ የመጣውን ፈተና፣ በአዳም ላይ የመጣውን ጭንቀት የኔና የናንተ አምላካችን ከአንጎላችን ነቅሎ ያወጣልን በዚያ ቦታ ነው። ያቺ የምድር እምብርት ናት። ዛሬ እስራኤል ሀገር ብትሄዱ የምታገኟት በዚያ ስፍራ ላይ የእምብርት ምልክት ታገኛላችሁ። ማእከለ ምድር ናት። ስለዚህ መድኃኒትን ያደረገው በማእከለ ምድር በመስቀል ነው የኔና የናንተ አምላክ። ስለዚህ መስቀል ምናችን ነው? ምናችን ነው? መድኃኒታችን ነው አይደል እንዴ? በመስቀል ድነናል። መስቀልን ውሰዱ፣ ማርያምን ውሰዱ፣ እንደገና ደግሞ ኪሩቤልን ውሰዱ። እነዚህ ሶስቱም ጾር ተሸካሚዎች ናቸው፣ መንበሮች ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለ3 ሰዓት በመስቀል ላይ ቆይቷል። አስቡ። በድንግል ማርያም ማህፀን 9 ወር ከ5 ቀን ቆይቷል። በኪሩቤል ጀርባ ላይ ደግሞ የማንቆጥረው ቀዳማዊ ልደቱ ድንቅ ስለሆነ ነው። አሁን ይሄ መገለጥ ወቅት ነው፣ የልደት ወቅት ነው። ልደት ቀዳማዊ ታውቀት በዳህራዊ ነው። ቀዳማዊ ልደቱ የታወቀው በዳህራዊ ልደቱ ነው። ስንት ዓመት ስንት ዘመን እንደተቆጠረለት አናውቅም። ዘመን የተቆጠረለት ግን ምንድን ነው? በግዘ ሕፃናት በበረት በግርግም ውስጥ ሲያለቅስ 1 ዓመት 2 ዓመት አበ እመ እያለ የኔና የናንተ ፈጣሪ አንደበት ነስቷል። በግዘ ሕፃናት አድጓል። የኔና የናንተ አምላክ ሲቻለው በአንድ እኮ አድጎ ትልቅ ሰው መሆን ይችላል። የ30 ዓመት ሰው 33 ዓመት ከ3 ወር ጨርሶ ለመሰቀል ተዘጋጅቶ መምጣት ይችል ነበረ። ግን እያንዳንዱን የአዳምን መንገድ ያለፈው አዳም ባለፈበት ነው። በሕፃናት መንገድ አልፎ በጀርባ። እስቲ አሁን እናንተ ዩኒቨርሲቲ ለመግባት 12 ዓመት ወይም 10 ዓመት መማር ባይፈቀድ ደስ አይላችሁ? ዝም ብላችሁ ዩኒቨርሲቲ ብትገቡ ደስ አይላችሁ? እዛም ፈተና ባይኖር ተመርቃችኋል ተብሎ ዲግሪ ቢሰጣችሁ ደስ አይላችሁ? አይላችሁም ወይ? ስራ እንደው ሳሰሩ ደሞዝ ቢከፈላችሁ እኮ ወይም ቢከፈለም ብዙ ሰው ደስ ይለዋል። Process ኡን አይወደውም የሰው ልጅ። የኔና የእናንተ አምላክ ግን የተፈጥሮውን process ሙሉ ለሙሉ አልፎታል። አንደኛው በመስቀል ላይ 3 ሰዓት ሙሉ በመስቀል ላይ መሰቀሉ ነው የአምላካችን የፈጣሪያችን። ያ መንበር ሆኗል። ፊደሉን ካያችሁት መስቀልም አራት ፊደል ነው። እመቤታችን ማርያምም አራት ፊደል ናት። ኪሩቤልም አራት ፊደል ነው። እነዚህ አራት ፊደል ዝም ብሎ ያለ ሚስጥር የመጡ እንዳይመስላችሁ። ስለዚህ መስቀል መዳኛችን ነው። መስቀል የነፍሳችን መዳኛ ነው። የዳነው በመስቀል ነው ወገኖቼ። አንዳንዱ ክርስቶስ በመስቀል ላይ ሞቷል እንጂ በመስቀል አልሞተም። ይሄ ልዩነት አለው። በመስቀል የሞተው ዲያብሎስ ነው። ሞትን በመስቀሉ ጥልን በመስቀሉ ገደለ ነው የሚለው አይደል እንዴ? በመስቀል የሞተው ጥል ነው። በመስቀል የሞተው እንትን ነው፣ ዲያብሎስ ነው የሞተው እንጂ በመስቀል ላይ ነው የኔና የእናንተ አምላክ የተሰቀለው። በመስቀል ላይ ነው የሞተው ቢሏችሁ፣ አዎ በመስቀል ላይ የሞተው ከተባላችሁ ግን በፍጹም አይሆንም። መስቀል መድኃኒት ነው። ስለዚህ ከሞት የምናመልጥበት ትልቁ መሳሪያችን መስቀል ነው። መስቀል በኦሪትም እንግዲህ በብዙ ምሳሌ ይነገር ነበር። ዝብጣ ለባሕር ብሎ ሙሴ ባሕርን የከፈለው እኮ በዛ በመስቀል አምሳል በሆነው በትር ነው። የአሮን በትር ለውዝ ገውዝ አፍርቶ የተገኘው እኮ አስቡ፣ የመስቀል ምሳሌ ነው። ታላቁ አባት ያዕቆብ ሁለቱን የልጅ ልጆቹን አመሳቅሎ መባረካቸው ኤፍሬምና ምናሴን የመስቀል ምሳሌ ነው። መስቀል እኮ አጠቃላይ በፍጥረት ዓለም ሲታይ ብዙ ምሳሌ አለው። አሳን ብትመለከቱ ከባሕር የመስቀል ምሳሌ ነው። ቀና ስትሉ ደግሞ የመስቀል ምልክት ያለው ብዙ ኮከብ አለ። የምትመለከታቸው ፍጥረታት በአጠቃላይ ሰውም የሚሰራቸው አብዛኛውን ነገሮች ስትመለከቱ የመስቀል አምሳል ነው። ሰው ከመስቀል ውጭ ሕይወት የለውም። በሰው ሕይወት ውስጥ ያለ አንድ ትልቅ ጠቃሚ ፕሮቲን አለ። ያ በማይክሮስኮፕ ሲታይ ይገርማቸዋል። የመስቀል ምልክት ነው ያለው። መስቀል ሕይወታችን ነው። በቃ ያለዛ ታላቅ ነገር የሰው ልጅ ቆሞ አይሄድም። ያለ መስቀልም ነፍሳችን ቆማ መሄድ አትችልም። ስለዚህ መስቀል መድኃኒታችን ነው። ከሞት የምንድንበት እውነተኛው ነገር መስቀል ነው። ሌላው የሞት መድኃኒት ድንግል ማርያም ናት። ሞትን የገደለ ልጅ የወለደችልን ድንግል ማርያም ናት። ያለ ድንግል ማርያም ሕይወት የለም። ያለ እመቤታችን ሕይወት የለም። እንዴ የምንጠመቀው ሕይወትን የምናገኘው ልጅነት የምናገኘው ውሃ እኮ የተገኘው ከእመቤታችን። አሁን ሰው በደሙ በስጋው ነው የሚድነው አይደል? ደሙ የእመቤታችን ነው። ከሰማይ ደም ይዞ አልመጣም። ከሰማይ እኮ ስጋ ይዞ አልመጣም። ህብስት ቆርሶ አላበላም። ያ ሁሉ የተነሳው ከድንግል ማርያም ነው። አክሊለ ምክህነ በቃ አጠቃላይ የመመኪያችን ዘውድ እሷ ናት። ወመሰረተ ንጽሕነ የንጽህናችን እኮ መሰረት ድንግል ማርያም ናት። ሁሉ ነገር የተገኘው ከድንግል ማርያም ነው። ያለ ድንግል ማርያም ክርስቶስን ማግኘት ይከብዳል። ያለ ክርስቶስ ደግሞ ክርስትና የለም። ስለዚህ ሁሉ የተገኘባት ድነት የሆነች እመቤታችን ቤዛ ኩሉ ዓለም የምትባል ወላዲተ አምላክ ናት፣ ድንግል ማርያም ናት። ስለዚህ ድንግል ማርያም መድኃኒታችን ናት። ስሟ የተመሰገነ ይሁን። ኧረ አሜን በሉ። አሁን እየተማርን ያለው ስለምን መድኃኒት ነው? ኧረ ተናገሩ። ስለ ሞት መድኃኒት ነው አይደል እንዴ? ከሞት መዳን አትፈልጉም? አትፈልጉም ወይ? የሚገርማችሁ ይሄ መድኃኒት እንዴት እንደመጣ አባ ጊዮርጊስ ዘጋስጫ ሲናገር ምን ይላል መሰላችሁ? አቃቤ ሥራይ መጽአ እምሰማይ፣ አቃቤ ሥራይ የተባለው ወይም መድኃኒት ቀማሚው ከሰማይ መጣ ይለናል። ወዕፀ ሕይወት ወዕፀ ፈውስ ተረክበ እምቤተ ዳዊት። ያቺ የተቀመመችው መድኃኒት ደግሞ የተገኘችው ከየት ነው? ከዳዊት ቤት ነው። ያቺ እመቤታችን ናት። መለኮት አስቡ፣ በባህሪው በእግዚአብሔርነቱ መድኃኒት ቀማሚ ነው። ግን የተቀመመበት እጽ የተገኘው ብዙ መድኃኒቶች የሚቀመሙት ከእጽዋት ነው። ያ እጽ የተገኘው ግን ያ በግ ቤዛ ይስሐቅ የዳነበት እውነተኛው በግ የተገኘው በዕፀ ሳቤቅ እንደሆነ ከድንግል ማርያም እጅ የተገኘው ሕፃኑ አማኑኤል በቤተልሔም ግርግም አቅፋው የተገኘችው ድንግል ማርያም ዕፀ ሕይወት ትባላለች። ከሰማይ የመጣ ነገር የለም። ዕፀ ሕይወት ከሰማይ አልመጣም። መድኃኒት ቀማሚ ነው ከሰማይ የመጣው። ቃል ስጋ ሲሆን ሲዋሃድ እውነተኛ የተቀመመ መድኃኒት ሆነ። 5500 ዘመን ይህ መድኃኒት ስላልተቀመመ የሰው ልጅ መዳን አልተቻለም። አዳም ተረገመ። ከተረገመ በኋላ ግን ለመዳን ይሄ መድኃኒት መቀመም ነበረበት። ይሄ ከሞት የምንድንበት መድኃኒት ይቀመም ዘንድ ክርስቶስ ከሰማይ መውረድ ነበረበት። በድንግል ማርያም ማኅፀን ማደር ነበረበት። ቃል ስጋ መሆን ነበረበት ይለናል ታላቁ አባት ትልቁ ሊቅ በእውነቱ የሸግላው አባት የጋስጫው አባት አባ ጊዮርጊስ ዘጋስጫ። መጽሐፋችን ደግሞ አንቲ ውእቱ ዕፀ ሕይወት ወዕፀ መድኃኒት ይደንቃቸዋል። ድንግል ማርያም ዕፅ ትባላለች፣ ዕፀ ሕይወት ትባላለች። ከሷ ነው ይሄ ከሞት የምንድንበት መድኃኒት የተቀመመው። ስለዚህ ከሞት ማምለጫ መድኃኒት የምትባለው ድንግል ማርያም ወላዲተ አምላክ ናት። ድሮ የሰው ልጅ 5500 ዘመን በበግ ስጋ የተቀመመውን መድኃኒት ቢሰጡት ሊያድነው አልተቻለም። እግለ ርግብ ዘውገ ማዕነቅ እየቀረበ ነቢያት እየመጡ እያረዱ እያወራረዱ ብዙ መባለት እያቀረቡ ፍየል እያረዱ በሬ እያረዱ በግ እያረዱ በርካታ የማዳንን ስራ ለመስራት ሞክረው ነበር። ግን ይሄን መድኃኒት እውነት ማግኘት አልተቻለም። በህብስትና በወይንም ተሞክሮ ነበር። ታላቁ አባት መልከ ጼዴቅ ህብስተ አኮቴ የጽዋ በረከት እያስታኮተ በቀራንዮ ዋሻ ተቀምጦ ተመልከቱ፣ የአዳምን አጽም እንደ መንበር አድርጎ መስዋዕት ይሰዋ ነበር። አብርሃም ከለደ ጎሞርን ድል ነስቶ ሲመለስ አቁርቦት ነበር፣ ሰጥቶት ነበር። ግን ፍጹም ማዳን ማምጣት አልተቻለም። ካህናት ብዙ መስዋዕት ሰው፣ ነቢያት፣ መምህራን፣ ጸሐፍት፣ ፈሪሳውያን፣ መገብተ ምኩራብ፣ የተለያዩ ዶክተሮች ወደዚህ ዓለም መጡ። የተለያየ መድኃኒት ቀመሙ፣ የተለያየ ስራ ሰሩ። ግን እውነተኛ መድኃኒት መገኘት አልተቻለም። ፍርዱ የተፈረደው ከፍተኛ ፍርድ ቤት፣ ሊሻር ደግሞ የሚችለው በከፍተኛ ፍርድ ቤት፣ የቀበሌ ፍርድ ቤት ፍርዱን መሻር አልተቻለም። በአምስት ዕለት ወበመንፈቃ ዕለት ተወለድ እምወለት ወለትከ፣ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድናለሁ የሚል የተስፋ ቃል ገባለት። ያ 5500 ዘመን በኋላ መጥቶ የተቀመመው የሞት መድኃኒት ለእኔና ለእናንተ ሕይወት ሆኖናል። ከዛ በፊት የተሞከሩት ግን እንደ ክትባትም ማገልገል አልቻሉም። ጥቅም አልነበራቸውም። ከሞት ማዳን አልቻሉም። የሚገርማችሁ ኃጢአተኛው ጻድቁም ወደ እሳት ይጣል ነበር። እንደው በጸጋ ግምጃው እሳቱ እንዳይነካው ይጋርዳቸዋል ብለው አባቶቻችን በትርጓሜ ያትቱልናል እንጂ የአብርሃምን መግቢያ የነዌን መግቢያ እስኪመሳሰል ድረስ፣ የነ ናቡከደነጾርን መግቢያ የነ ዳንኤልን መግቢያ አንድ እስኪሆን ድረስ ጽድቃችን እንደ መርገም ጨርቅ ሆና ነበረ። በቃ የሚያድን መድኃኒት ከሞት የምንድንበት መድኃኒት አልተገኘም። ያ ከሞት የምንድንበት መድኃኒት ግን እግዚአብሔር ይመስገን 5500 ዘመን ከቆየ በኋላ በርካታ ዶክተሮች፣ ነርሶች፣ የጤና ባለሙያዎች ተረባርበውበት ቢሆንም በኋላ የአዳም መዳን የመጣው በተዋሕዶ ነው። ከተዋሕዶ በፊት መለኮት ሐኪም ነው። ከተዋሕዶ በኋላ ግን መድኃኒቱን ቀመመው። ስጋ ከለበሰ በኋላ ምራቅ ኖረው ስጋ ሲለብስ ምራቁ ግን እውር አበራ። አይደንቃችሁ? ምራቅ ጨርት ያወጣል እንጂ እውር ያበራል? ያበራል ወይ? እስቲ እናንተ ስትተፋፉ ብትውሉ የእናንተ ምራቅ የሚገርማችሁ ምን ያበራል? አይና ያበራል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በፈጠረው ግንባር ላይ እንኳን ምራቁን ሊተፋ አልወደደም፣ ወደ መሬት ተፋ። እኔና እናንተ ባልፈጠርነው ሰው ላይ እንደውም ጠባቂ መልአክ ባለው ሰው ላይ እፊቱ ላይ እንተፋለን። የሚደንቃችሁ እኮ ነው። የኔና የእናንተ አምላክ ግን አምላክ ነኝ ብሎ እንኳን ለማዳን እኔና እናንተ ለማጥፋት ነው። እሱ ለማዳን ምራቁን አልተፋም። ወደ መሬት ጥቅ አለና በአፈር ለውሶ ዓይን ሰራለት። ሄደ በሰሌውም ታጠብ አለው። አስቡ፣ ዓይኑ የት ጋር እንደነበር ያውቃል ፈጣሪ መሆኑን። እንግዲህ አምላካችን የኔና የእናንተ ፈጣሪ ወደዚህ ዓለም መጥቶ ስጋ ለብሶ አስቀድሞ ግን እንደነበረው እግዚአብሔር ይቤለኒ ወልድየ አንተ ወአነ ዮም ወለድኩከ፣ አንተ ልጄ ነህ እኔም ዛሬ ወለድኩ እንዳለው መዝሙረኛው ዳዊት በመዝሙር 2 ላይ አስቀድሞ እንግዲህ አስቀድሞ አምላክ የነበረው ፈጣሪ የነበረው በለቢሶ ስጋ መጥቶ የፍጡር ስጋ ተዋሃደ። ድንግል ፈጣሪዋን ወለደች፣ እሱም የፈጠረውን ስጋ ተዋሃደ ይላል አባ ኤፍሬም በእውነት በሃይማኖተ አበው ላይ በሊቃውንቱ መጽሐፍ ላይ እንዲህ ብሎ ነው ያተተው። ይደንቃቸዋል። የኔና የናንተ አምላክ ሰው ሲሆን ጀርባ ኖረው መስቀል ተሸከመበት። የኔና የናንተ አምላክ እጅ ኖረው የሰው ልጅን ዳሶ አዳነበት። ባርኮ አበላበት 2 ዓሣና 5 እንጀራ ለርሁባን ምግብ ሆነ። የኔና የናንተ አምላክ ሆድ ኖረው ከዚያስ ተራበበት። ተርቦ ግን እኛን አጠግብ። ጉሮሮ ኖረው ተጠማበት። ተጠምቶ ግን እኔና እናንተ ከጥም አረካ። የኔና የናንተ አምላክ ሰው በመሆኑ መድኃኒታችን ሆነ። የኔና የናንተ ፈጣሪ አስቡ፣ አርፎ አሳረፈን። አስቡ፣ ደክሞ ታረፈ። እኔና እናንተ አስቡ፣ ከድካም አሳረፈ። ተርቦ አበላ።
ተሸክሞ እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ። ዮሐንስ ማቴዎስ ወንጌል ምዕራፍ 11 ቁጥር 28 እስከ 29 ስታነቡ እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ እርጥብ እንጨት ግን በጀርባው ላይ ተሸከመ። ተጠምቶ አረካ። ሞቶ ደግሞ ለእኔና ለእናንተ ትንሣኤና ሕይወት ነኝ፣ የሚያምንብኝ ቢሞት እንኳን በሕይወት ይኖራል አለ። አስቡ። ፈርቶ አጀገነ። ይቺ ጽዋ ከኔ ትለፍ አለ። የፈራ መሰለው ሰይጣን። አምላኬ አምላኬ ለምን ተውከኝ አለ። ያን ጊዜ ለአቅርቦተ ሰይጣን ነው እየተንደረደረ ሩቅ ሲመስሎት መጣ። ያን ጊዜ በሰባቱ የነፋስ አውታሮች ጠርቆ አሰረው። ፈርቶ እኔና እናንተ ጀግና ፍርሃትን አራቀልን። አትፍሩ አለን። በአንዳች አትፍሩ ብሎ እኔና እናንተ እንግዲህ ታላቅ ስራ ሰራልን። ተራቁቶ አለበሰን። ከጸጋ የተራቆትነውን እኛ እኔና እናንተን አስቡ። በልብሱ ላይ ዕጣ ተጣጥለው ብጥቅጥቅ አድርገው ወሰዱበት። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰብአ ሰገል ያመጡለት አብሮት የሚያድግ ልብስ ነበሩ። ይደንቃቸዋል። ወደ መስቀል ሲወጣ ግን ያን ልብስ ወሰዱበት። ዛሬም በመደበኛ ልብሳቸው ካህናት ቅዳሴ አይገቡም፣ ይቀይራሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ልብሱን ቀይሯል። እነሱም ቀራንዮ በምትባል በቅድስት ቤተክርስቲያን ልብስ ይቀይራሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰብአ ሰገል ያመጡላት ስርወጥ ልብስ አብሮት ያድግ ነበር፣ አላጠረም። ዛሬም ልብሱ የክህነት ልብሱ የመለኮት ምሳሌ ነው። መለኮት ከስጋ አላጠረችም ለማለት ቢረዝመው ምን ያደርጋል? ያወልቀዋል። ቢያጥረውም ያወልቀዋል። ረዝሞት ግን አማራጭ ቢያጣ ከፍ አድርጎ ይታጠቀዋል በዝና። አስቡ። ካጠረው ግን አያረገውም። ከተሰየመ በኋላ በፍጹም አያወልቀውም ያንን ልብስ። ለምን? መለኮት ከስጋ ለቅጽበት እንኳን ተለያይቶ አያውቅም። ሰላም ለቀሚስከ እያልን መልክ ሰርተንለታል ለቅዱስ አማኑኤል። አይደለም ለአካሉ ለሰውነቱ መድኃኒት ነው። ጨርቁ ራሱ መድኃኒት ነው። 12 ዓመት ልብስ ለብሶ እንደ ሰው ማለት ነው። ልብስ የማያስፈልገው አምላክ 12 ዓመት ደም ይፈሳት የነበረች ሴት ስትነካው ቆመላት። የሞት ማምለጫ መድኃኒት ሆነ ልብሱ። የልብሱም ዘርፍ መቅደሱን ሞልቶት ነበር ይላል። የኔና የእናንተ አምላክ ቤተክርስቲያን የተሰራችው በክርስቶስ ልክ ነው። በራሳችን ልክ እንደው እየሰፋን እየቆረጥን ዛሬ የምታዩት በየአደባባዩ ጩኸቱ ሁሉ ሁሉም በራሴ ልክ የክርስቶስን ቤተክርስቲያን ልወስን ስለሚል ነው። የልኩ ግን የክርስቶስ ቀሚስ ናት። በክርስቶስ ልክ ነው የተሰራችው። ስለዚህ የኔና የእናንተ አምላክ የኔና የእናንተ ፈጣሪ አስቡ፣ ተራቁቶ ልብስ አለበሰን፣ ጸጋ አለበሰን። የኔና የእናንተ ተገርፎ አስቡ፣ የኔና የእናንተ ፈጣሪ ለእናንተ ጤንነቱ ነው። ታሞ ፈወሰን። ዶክተሩ እኔና እናንተን ሲያክመን እኮ አይታመምም። ማንኛውም ዶክተር ሲያክመን እንደውም እንዳይታመም ምን ያደርጋል? ፊቱን ይሸፍናል፣ አፉን ይሸፍናል፣ እጁን glove ያደርጋል፣ እንደውም በሽታ እንዳይነካ ያደርጋል። የኔና የእናንተ አምላክ ግን ነሥአ ደዌነ ወጾረ ሕማምነ፣ ደዌያችንን ተሸከመ፣ ሞታችንን ሞተ፣ ስቃዩን ተሰቃይቶ ነው ያዳነን። ተሰቃይቶ ፈተናውን አይቶ የሚያድን ዶክተር ገጥሟቸው ያውቃል? የለም። እውነተኛው የሞት መድኃኒት የሆነው አምላካችን ፈጣሪያችን ኢየሱስ ክርስቶስ ተመልከቱ ወገኖቼ፣ ይሄን ሁሉ ስቃይ ተቀብሎ ነው ለኔና ለእናንተ ሐኪም ዶክተር የሆነ። እንግዲህ አዳምን የፈጠሩ እጆች በመስቀል ላይ ተሰቀሉ። አዳምን የፈጠሩ እጆች እኮ ናቸው ተቸንክረው እኔና እናንተ ነፃነት ከስራት እሱ በሰንሰለት ታስሮ እኔና እናንተ በምድር ያሰራችሁት በሰማይ የተፈታ ይሁን፣ በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር የፈታችሁት ደግሞ በሰማይ ራሱ የተፈታ ይሁን ብሎ መፈታትን ሰጠን። ታስሮ እኮ ነው ይሄን ያደረገው። የክህነትን ስልጣን በእኛ አኖረ ማለት ነው። ካህናት ለሁላችንም አይደለም። እዚህ ጋር አስምሩበት። ክህነት የተሰጠው ለተመረጡት ነው። Profession ሳይሆን vocation ነው ይላሉ የነገረ መለኮት ምሁራን። በቃ ምርጫ ነው። እግዚአብሔር መርጦ ይሰጣል። ለሴት አልሰጠም። ለእናቱ እንኳን ክህነት አልሰጠም። ሴቶች ዛሬ ካህን እንሁን ብለው ስለሚመጡ ማለት ነው። እንግዲህ በጠባብ ደረት በአጭር ቁመት ተወስኖ ጡት ጠብቶ 33 ዓመት ከ3 ወር በምድር ላይ ተመላልሶ ጥበብ የሆነ ጌታ ትምህርት ቤት ገብቶ አይገርማችሁ? የጥበብ ማህበረ ህዋት እኮ ነው። ሁሉንም የሚያውቅ አምላክ ሆኖ አሌፍ ቤት እያለ ፊደል ቆጠረ። እንዲህ አይነት አምላክ መድኃኒት ለመሆን ማለት ነው። ለእኔና ለእናንተ በነፍስም በስጋ ሊያስተምረን ማለት ነው። በዘባነ ኪሩብ የነበረው ፈጣሪ በከብቶች ግርግም ተኛ። ማንም ሰው አማራጭ ቢኖረው 9 ወር እናቱ ማህፀን ውስጥ አይቀመጥም። አሁን ልጅ የቸገረው ሰው ገጥሟቸው ያውቃል? ውለድ ስትሉ 9 ወር እንዴት እጠብቃለሁ? አስቡ። በጣም እኮ አስቸጋሪ ነው። አብርሃም በ75 ዓመቱ እንደው ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛልሃለሁ ብሎ ቃል ኪዳን ገባለት። እንግዲህ 25 ዓመት አብርሃም ታግሷል። አሁን 9 ወር መታገስ የሚፈልግ ሰው የለም እኮ። 25 ዓመት ከታገሰ በኋላ ደግሞ መጥቶ ምን አለ? ወዲያው አልሰጠውም። የዛሬ ዓመት ወደ ቤት እመጣለሁ አለ በረድኤት። ሚስት ሳራ ትጸንሳለች ሲባል ሳራ እኮ አላመነችም፣ ሳቀች። ይስሐቅ የተባለበት ምክንያት እኮ አለ። ሳቀች። እንዴት ይሆናል? ምን ነው ሳቅሽ ሲላት አልሳቅኩም ብላ ከመካን ወደ አሚነ ሥላሴ ተመለሰች። ተመልከቱ። ይስሐቅ እንዲህ ነው የተገኘው። እንደ የተገኘው ልጅ ደግሞ እግዚአብሔር ምን አለ? ሰዋልኝ አለ። አይገርማችሁ? 18 ዓመት ሲሞላው ትዕግስት ያስፈልጋል። ማንኛውም ነገር ያለ ትዕግስት አይሆንም። እውነተኛ መድኃኒት ለመቀመም፣ የሞት መድኃኒት ለመቀመም 5500 ዘመን ደግሞ ፈጀ። ያ ከተፈጸመ በኋላ ደግሞ በሰው ስርዓት 9 ወር ከ5 ቀን በማኅፀን አደረ። እኔና የእናንተ አምላክ 12 ዓመት ወደ ቤተ መቅደስ ገባ። ይህን ሁሉ በ30 ዓመት ተጠመቀ። በ30 ክረምት በዮርዳኖስ ተጠምቀ እያልን የምንጮህለት አምላክ እንግዲህ እንዲህ ሆኖ ነው እኔና እናንተን መድኃኒት የሆነን፣ እኔና እናንተን ያዳነን። ይህ መድኃኒት የሚደንቅ መድኃኒት ነው። አንደኛ ይህ መድኃኒት የሞት መድኃኒት ሆኖ ሳንታመም መጀመሪያ የምንወስደው ነው። ይሄ vaccination የምትሉት አለ። አሁን ኮሮና ሳትታመሙ ትወጉ የለ ክትባቱን አትወጉም? ይሄ መድኃኒት የተቀመመው መድኃኒት አስቀድሞም ይሰራል፣ ከዛም በኋላ ይሰራል። ግን የሚገርማችሁ ሳንታመም በፊት የምንወስደው ነው። የ40 ቀን ልጅ አልታመመም ማለት የነፍስ ህመም የለበትም፣ ኃጢአት አልሰራም። ግን ቅዱስ ስጋው ክቡር ደሙን ይወስዳል። በሕፃንነት ሕፃናት ለምን እንደሚወስዱ ታውቃላችሁ? እንዳይታመሙ እኮ ነው። በደል ኖሮባቸው እኮ አይደለም። ልጆቻችሁን በየቀኑ እየሄዳችሁ የምታቆርቡት ለምንድን ነው? በየሳምንቱ እየወሰዳችሁ ለምንድን ነው የምታቆርቡት? ኃጢአት ነውር በደል የለባቸውም። ነጻ ጸባይ አላደፈባቸውም። ግን እንዳይታመሙ፣ ጥሩ ጎልማሳ እንዲሆኑ፣ ጥሩ ወጣት እንዲሆኑ፣ ጥሩ ሽማግሌ እንዲሆኑ ከችግኝ ጀምሮ መንከባከብ ስለሚገባ ቤተ ክርስቲያናችን ከ40 ቀን ጀምሮ ከ80 ቀን ጀምሮ ይህን መድኃኒት ከሞት ማምለጫ መድኃኒት እንዲወስዱ ይደረጋል። ለምን? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ ግን ይፈረድበታል ስለሚል ከፍርድ እንዲያመልጡ አስቀድሞ የሚሰጥ መድኃኒት ነው። ከበሽታው በፊት ኃጢአት የተባለ በሽታ ሳይዘን፣ ዘረኝነት የተባለ በሽታ ሳይጸናወተን፣ ዝሙት የተባለ በሽታ ሳይተበትበን አስቀድሞ የሚወሰድ ትክክለኛው መድኃኒት ቅዱስ ስጋው ክቡር ደሙ ከሞት የምናመልጥበት የሞት መድኃኒት ነው። እንዲህ አይነት መድኃኒት ኬት ይገኛል? ኬትም አይገኝም። ከመለኮት ጋር የተቀመመ አስቡ። የሩቅ ብእሲ ስጋ እኮ አይደለም የምንወስደው፣ ነፍስ የተለየው ነው፣ መለኮት የተዋሃደ ነው። ይህ ንጹሕ ስጋ ከበሽታው በፊት ሳይታመሙ የሚወስዱት አስቡ። ከጎርፉ በፊት የሚሰራ መርከብ ታውቃላችሁ? ሌሎቹ ሲበሉ ሲጠጡ ምን መጣ? የንፍር ውሃ ጠፉ። ከንፍር ውሃ በፊት ግን የተዘጋጀው መርከብ በመኖሩ ኖህና ልጆቹ ዳኑ። አስቡ። ከበሽታ በፊት የሚኖር መፍትሄ ማለት ቅዱስ ስጋው ክቡር ደሙ ነው። አስቡ። ከንፍር ውሃ በፊት የተዘጋጀ መርከብ ማለት ነው ቅዱስ ስጋው ክቡር ደሙ። ከካንሰር በኋላ እኮ አማራጭ የለም። ለራስ ምታት እግር አይቆረጥም። ወይም ደግሞ ጉንፋን ያዘን ተብሎ የውጭ ሕክምና አይታዘዝልንም። እኔም እናንተም አስቡ። ተራ ትንሽ እያለ ኃጢአት እንዳይላመደን የምንወስደው እውነተኛ ከሞት ማምለጫ የሚባለው መድኃኒት ነው። የሚገርማችሁ ይህ መድኃኒት እንግዲህ እናንተ አሁን የበደለ አዳም ነው። ክርስቶስ ሰው የሆነው ከ5500 ዘመን በኋላ ነው። ይሄን መድኃኒት ግን ሲያመጣ ከአዳም ጀምሮ የነበሩትን ሙታን ሁሉ ምን አደረገ? ወደ ኋላ ሄዶ አዳነ። አንድ ዶክተር የሞቱትን ጠርቶ ማዳን አይችልም። አስቡ። ብዙ መድኃኒት ሳይገኝላቸው የሞቱ ብዙ በሽተኞች ነበሩ። ዛሬ ቴክኖሎጂ መጥቶ ብዙ መድኃኒት ተገኝቷል። ግን በዛ መድኃኒት ባለመገኘቱ የሞቱትን ሙታን ማዳን የሚችል መድኃኒት የለም ዓለም ላይ። የክርስቶስ መድኃኒትነት ግን ምን አድርጎ ነው? ወደ ኋላ ሄዶ ነፍሳትን ሁሉ በዘበራቸው፣ ሲኦልን በረበራት። የተኮነኑ ነፍሳት ሁሉ ወደ ርስታቸው ተመለሱ። አዳምና ልጆች ሁሉ ዳኑ። ምን አይነት መድኃኒት ነው? እንዲህ አይነት መድኃኒት ከሞት ማምለጫ የተባለ እውነተኛ መድኃኒታችን ኢየሱስ ክርስቶስ ቅዱስ ስጋው ክቡር ደሙ፣ ድንግል ማርያም፣ መስቀል እንዴት ያሉ መድኃኒቶች ናቸው ወገኖች! እንዴት ያሉ መድኃኒቶች ናቸው! እንዴት ያሉ አዳኞች ናቸው! ምን አይነት መድኃኒት ነው? ትናንት የሚሰራ መድኃኒት፣ ዛሬ የሚሰራ መድኃኒት፣ ነገ የሚሰራ መድኃኒት ገጥሟቸው ያውቃል? አባቶቻችን የተጠመቁት እኮ ጸበል ትናንት የነበረ ነው፣ ዛሬም ያድናል፣ expired አያደርግም፣ ነገም ያድናል። አባቶቻችን የተቀበሉት ስጋው ደሙ ትናንት አድኗል፣ ዛሬ ያድናል፣ ነገ ያድናል።
Expire date የለውም። የትናንት፣ የዛሬ፣ የነገ መድኃኒት ዘትማል ሞዮ ወክመ ውእቱ እስከ ለዓለም። ምን አይነት አምላክ ነው? ትናንት የነበረ ዛሬ አለ፣ ነገ የሚኖር ዘሀሎ ሄሎ ዘመጽአ ወካዕበ ወደፊት ደግሞ የሚመጣ እኮ ነው። ይህን የእናንተ አምላክ በክበበ ትፍሥሕት በግርማ መለኮት እንዲህ ያለ የሞት መድኃኒት እኔና እናንተ እንጠቀመው ዘንድ ለዓለም ሁሉ የሰጠው እውነተኛው መድኃኒት ይሄ እኮ ነው። እንዲህ ጾም ትናንት እነ ዳንኤል ጾመው ድነውበታል። ሰብአ ነነዌ ጾመው ድነውበታል። ነገ እኛም ጾመን እንድንበታለን። የትናንት የዛሬ የነገ ጸሎት በአባቶቻችን ጊዜ ነበረ፣ ዛሬም አለ፣ ነገም ይኖራል። አይደለም በሞት ያለን በሕይወት ያለን በሞት ያሉትም ለእኛ የሚጸልዩት ጸሎት ይሰማል። ስለኛ ያስባሉ፣ እኛ ስለነሱ እናስባለን። ምን አይነት መድኃኒት ነው ለእኔና ለእናንተ የሰጠን? ይህ ሥጋው ደግሞ እንዴት ያለ መድኃኒት ነው! እንዴት ያለ መድኃኒት ነው! ድንቅ መድኃኒት እኮ ነው። ይህን መድኃኒት ጥምቀት የተባለች መድኃኒት ትናንት የነበሩ ሰዎች የዳኑባት፣ ዛሬ ያሉ ሰዎች የሚድኑባት እንዲህ አይነት መድኃኒት ከሞት ማምለጫ ወደ በሽተኛ የመጣ መድኃኒት አስተውላችሁ ታውቃላችሁ? ማንም መድኃኒት እኛ ፋርማሲ ሄደን እንገዛዋለን። እኛ አለ ከሚባል መድኃኒተኛ ጋር ሄደን እንሸምተዋለን። ግን ወደ በሽተኞቹ የመጣ መድኃኒት እኮ የሞት መድኃኒት፣ ልዩ መድኃኒቱ ከሞት ያዳንን፣ እኛ ወደ እሱ ከፍ ማለት ሲያቅተን እሱ ወደ እኛ መጣ። እኛ ጸሎታችን እኛ አይደለንም፣ የልመናችን ድምፅ ወደ ሰማይ ከፍ ማለት ሲያቅተው ክርስቶስ ወረደ፣ ከሰማያት ሰማያት ወረደ፣ ከድንግል ማርያም ተወለደ፣ እኔና እናንተን አዳነን። ይህ ከሞት ያመለጥንበት መድኃኒት ወደ በሽተኞቹ የመጣ መድኃኒት ነው። ወደዛ ወገኖቹ ወደ ገዛ ወገኖቹ መጣ፣ አልተቀበሉትም። ይገርማቸዋል። ክርስቶስ ወደ ቤተልሔም የመጣው ሊቆጠር ነው። ከኃጢአተኞች ጋር ሊቆጠር፣ ከወንጀለኞች ጋር ሊቆጠር፣ ከሰካራሞች ጋር ሊቆጠር። እውነተኛው መድኃኒት ወደ በሽተኞቹ መጣ። አይደንቃችሁ? አንድ ተብሎ ሊቆጠር ያ መዝገብ ቢገኝ ጥሩ ነበረ። ክርስቶስ ከኔ ከአንተ ከሁላችን ጋር ሊቆጠር በቀራንዮ ከመሰቀሉ በፊት ትልቁ እኮ ትሕትናና ውርደቱ ሊቆጠር ዘንድ መጣ። ወድ መድኃኒተኛው መድኃኒቱ ወደ በሽተኞቹ ሰተት ብሎ ወደ ቤተልሔም ግርግም፣ ወደ ከረፋ ሕይወታችን፣ ወደ ሸተተው ማንነታችን፣ በረት ማንነታችን ነው። እንደዛ ወዳለ ማንነታችን ዘው ብሎ ገብቶ ሽታችንን አደረቀው። ሕይወታችንን መዓዛውን ቀየረው፣ ሽታውን ቀየረው። ይህ እንደምን ያለ ታላቅ የሆነ ከሞት ያመለጥንበት እውነተኛ መድኃኒት ነው። ወደሱ ወደ ሆኑት መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ዮሐንስ 1 ምዕራፍ 1 ቁጥር 11 እስከ 12 ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ዮሐንስ 3:14። እውነተኛው መድኃኒታችን ከሰማይ ወረደ እንጂ ከሰማይ የወጣ የለም። ያ የወረደው ነው የወጣው፣ ስጋ ለብሶ መድኃኒት የሆነን። ይገርማቸዋል። ማንም ሰው ፋርማሲ ሄዶ መድኃኒት ይገዛል። ማንም ሰው እገሌ መድኃኒት ገዛ ይባላል እንጂ መድኃኒቱ ግን በሽተኛውን አይገዛውም። ይህ መድኃኒት ግን ይለያል። ከሞት ያመለጥንበት መድኃኒት በጣም ነው የሚደንቀው። እሱ በደሙ ፈሳሽነት ወገኖችን ገዛ። በዋጋ ተገዝታችኋል አለ። የራሳችሁ ፀጉር ሳይቀር ተቆጥሯል አለ። የገዛን በዋጋ በገንዘብ አይደለም፣ በሚያልፈው ገንዘብ አይደለም፣ በማያልፈው ዘላለማዊ ደሙ። እውነቴን ነው። በመድኃኒቱ የገዛን በጥምቀት ቀለበት ያጨን አምላካችን ፈጣሪያችን ኢየሱስ ክርስቶስ ነው። መድኃኒት በበሽተኛ ይገዛል እንጂ መድኃኒቱ በሽተኛውን አይገዛውም። መድኃኒቱ ይዋጣል እንጂ ሰውየው አይውጠውም። ሰውየውን አይውጠውም። እኛ መድኃኒት እንውጣለን፣ መድኃኒቱ እኛን አይውጠንም። ይሄ ግን የተገላቢጦሽ ነው። የሚገርም ነው። ቀይ፣ ጥቁር፣ ሀብታም፣ ረጅም፣ አጭር ሳይል ለሁላችንም እኩል በደሙ ፈሳሽነት የገዛን እውነተኛው በእውነቱ እውነተኛው መድኃኒት ከሞት ያመለጥንበት መድኃኒት ቅዱስ ሥጋው ክቡር ደሙ ኢየሱስ ክርስቶስ ነው። ይህ መድኃኒት ፈዋሽነቱ አይቀንስም። ብዙ መድኃኒቶች አሉ። እንደዚህ መድኃኒቶች በሽታውን ይለማመዱታል። መድኃኒት የተለማመደ ቲቢ ሲባል ሰምታችኋል። መድኃኒት የተለማመደ ካንሰር ተብሎ ሰምታችኋል። ብዙ ጊዜ በሽተኛው ሲውጠው ምን ይሆናል? ማዳን ያቆማል። እናንተ እንኳን በየጊዜው የምትውጡት የራስ ምታት ማስታገሻ፣ የህመም ማስታገሻ የተለያየ መድኃኒት አለ። ቶሎ ይለማመዳል። ይሄ ግን ማዳኑ ማይቀንስ። ትናንት አባቶቻችን በትህትና የዋጡት ዛሬ የምንውጠው ነገ የሚዋጥ እውነተኛው ታብሌታችን፣ እውነተኛው መድኃኒታችን፣ እውነተኛ የሕይወት መድኃኒታችን ቅዱስ ስጋው ክቡር ደሙ ማዳኑ ቀንሶ አያውቅም። የትናንቱ ስጋው ደሙ ከዛሬው ስጋው ደሙ ለውጥ የለውም። ከሰውነት ጋር አይለማመድም። ማንም ዳቦ ጋጋሪ እሳት ለመድኩ ብሎ ፍም ላይ አይተኛም። መለኮት እሳት ነው፣ አንለማመደውም። የሕይወት ዘመን መድኃኒት ነው። ከቃሉ ጋር ናችሁ። የሕይወት ዘመን መድኃኒት ነው። የሕይወት ዘመን መድኃኒት ማለት አይታችኋል። የስኳር መድኃኒት፣ የደም ብዛት መድኃኒት፣ ሌላውን መድኃኒት ውሰዱ። በሕይወት ዘመን ሁሌ ነው የሚወሰደው፣ አይቋረጥም። ከተቋረጠ ሰውዬ ይሞታል። ስጋው ደግሞ በሕፃንነት ወስደን ትተነው በሽምግልና የምንወስደው አይደለም። ዛሬም ነገም ሁሌም የሕይወት ዘመን መድኃኒት ነው፣ መቋረጥ የለበትም። ለምን? ሕይወታችን ከስጋው ደሙ መለየት የለበትም። የሰው ልጅ በስጋው ካልበላ መኖር ይችላል? ቁርስ በልቶ ምሳ አይደግም? ምሳ ደግሞ እራት አይደግም? እንደው ያለ ምግብ መኖር ይቻላል ወይ? ቅዱስ ስጋው ክቡር ደሙ ክርስቶስ ብሉኝ ጠጡኝ ያለው አምላክ እውነተኛው መድኃኒት የሞት ማምለጫ መድኃኒት ስለሆነ ሞት ዛሬ ይምጣ ነገ ይምጣ አናውቅም። ሳንቀበለው ብንሞት እሳት ውስጥ ልንገባ አይደለም? ረመጥ ውስጥ ልንገባ አይደለም? ህይወታችን ሊበላሽ አይደለም? ስለዚህ through life የሚወሰድ መድኃኒት ነው፣ አይቋረጥም። አሁን ያቋረጣችሁ ካላችሁ ጀምሩ፣ የተዋችሁ ካላችሁ ቀጥሉበት። ስጋው ደግሞ ከተቀበልክ ስንት ጊዜ ነው ሲባል እንዴ እኔ ነፍስ ካወቅኩ ተቀብዬ አላውቅም፣ ድሮ በልጅነቴ ነው የሚሉ ብዙ ሰዎች አሉ። በእንደዚህ አይነት ጉባኤ ቤቶች ይማራሉ፣ አገልግሎት ይሰጣል። ቤተ ክርስቲያን የሚገርማችሁ ቤተ መቅደስ ስትገቡ 2 ሰዓት 1:30 ወገባችን የሚንቀጠቀጠው ሕፃናትን ለማቁረብ በረከታቸው ይደርብንና ብፁዕ አቡነ ሺኖዳ ሲመጡ በጣም በሚደንቅ ሁኔታ የተቀበላቸው ሕዝብ ብዙ ነው። ቅዳሴ ተገባ፣ ሁሉም ይቆርባል ብለው ለቡራኬ ሲወጡ ሕፃናት ነው የቆረቡት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሕዝብ ብዛት ትልቅ ናት፣ በሕዝብ ጥራት ግን አንሳለች። ከስጋው ደግሞ የተለየ ህይወት ነው አብዛኛው ሰው ያለው። አሁን እስቲ ኮንዶሚኒየም ቤት የሚሰጠው ስጋው ደግሞ ለተቀበለበት ሰው ነው ቢባል ወረፋ ይቻላል? ይቻላል ወይ? አሜሪካ የሚገባው ቪዛ የሚሰጠው በስጋው ደግሞ ነው ቢባል ወረፋ ውስጥ ይቻላል አይቻልም? ከኮንዶሚኒየም መንግስተ ሰማያት አይሻላችሁም? ገነት አይሻላችሁም ወይ? ኧረ ተናገሩ። ይሄ ከሞት ያመለጥንበት መድኃኒት እኮ በጣም ግሩም ነው። ለሁሉም የሚታዘዝ፣ ለሁሉም የሚታዘዝ ነው። ከቃሉ ጋር ናችሁ። ለሁሉም የሚታዘዝ፣ ለሕፃን፣ ለአዋቂ፣ ለምን ለሽማግሌ። አሁን ሐኪም ቤት ስትሄዱ ምንድን ነው የሚያደርጋችሁ? የሕፃናት ይለያል፣ የሽማግሌ ይለያል፣ የስኳር በሽተኛ ይለያል። ሽሮፕ እንኳን ስትወስዱ ስኳር አለባችሁ የለባችሁም፣ ደም ግፊት አለባችሁ የለባችሁም ተብሎ ይጠራል። ይሄ በሽተኛ ይሄ መድኃኒት ግን ለሁሉም የሚሰጥ ነው። ግን የሚገርማችሁ ሲያድን ጠባሳ የለውም። ሲያድን ጠባሳ የለውም። ወገኖቼ የማይድን በሽታ አለ። Gangrene ሲሆን ተቆርጦ ይጣላል። የማይድን በሽታ ክደት ነው። ይህ ለማይድን በሽታ አይሰጥም። ይህ መድኃኒት ለካደ ሰው፣ ለማያምን ሰው የመድኃኒት አይሰጥም። በንስሐ መመለስ አለበት። የሆነ miracle ያስፈልገዋል። የሆነ ታምራት ያስፈልገዋል። አስቡ። መዳን እስካይችል ድረስ በሽታችሁን አትታገሱት። ክደት ደረጃ እስኪደርስ አትጠብቁት። ጥርጣሬያችሁን አምጥቶ ወደ ቤተ ክርስቲያን። ከሞት የምናመልጥበት እውነተኛው መድኃኒታችን ብዙ ነው። ሐኪም ቤቱ ቤተ ክርስቲያን ናት። ዶክተሮቹ ካህናት ናቸው። Prescription ይጽፉልናል። የመድኃኒት ዝርዝር ዶክተሮቹ ስገድ፣ ጹም፣ ጸልይ፣ ስገድ። ከዛስ ይሄን ስትጨርሱ ምን ይሆናል? አሁን ደግሞ ስጋው ደግሞ መቀበል ትችላላችሁ ይባላል። አሁን መጠጣት ትችላለህ፣ አሁን መብላት ትችላለህ ይባላል። ወተትና እንቁላል ይከለክሉ አይደል? መድኃኒቱ ካለቀ በኋላ ይፈቀዳል አይፈቀድም? አዎ፣ ጾመን ጸልየን ሰግደን ስናበቃ ቅዱስ ስጋውን ክቡር ደሙን ምን ያደርግልናል? ይፈቅዱልናል ማለት ነው። ስለዚህ መድኃኒታችንን በአግባቡ እየወሰድን ሕክምና ጀምረን ህይወት ለማግኘት የሐኪሙን ቃል መስማት ያስፈልጋል። ተንፍስ ሲለን ንስሐችን መናገር ያስፈልጋል። ዶክተሩ ተንፍስ ይላል፣ በማዳመጫ እየተመለከተ ነው። ተንፍሰን ስንጨርስ ምን ያደርጋል? ያን ጊዜ መድኃኒት ያዝልን። ስለዚህ ኃጢአታችንን ተናዘን ስንጨርስ የሚታዘዘው መድኃኒት አንዱ ቅዱስ ስጋው ክቡር ደሙ ነው። ያ ደግሞ ከሞት ማምለጫ መድኃኒት ነው። አዳም ከሞት ለማምለጥ 5500 ዘመን ጠብቋል። እኔና እናንተ ግን የመዳን ቀን መቼ ነው ብሎናል? መቼ መቼ? የመዳን ቀን መቼ ነው? አሁን ነው አይደል? አሁን ነው። ወደ ዶክተሩ ሂዱ፣ ወደ ሆስፒታሉ ቅርብ ነው አማኑኤል።
ካህኑ እየጠበቃችሁ ነው። በተለይ በሰንበት ቀን ካርድ የተባለው የቤተክርስቲያን መታወቂያችን የ40 ቀን የ80 ቀን ልጅነታችን ነው። መተን ካርድ አውጥተን ሕክምና መጀመር አለብን። የሕክምናው ፍጻሜ ቅዱስ ሥጋው ክቡር ደሙ ነው። ያን ተቀብለን ጸጋ መንፈስ ቅዱስን ሀብተ መንፈስ ቅዱስን አግኝተን ከሞት የምንድንበትን የዘላለምን ሕይወት እንድናገኝ አምላካችን ይርዳን። አምላካችን ይርዳን። ከሞት ማምለጫ ከሞት መዳኛ እውነተኛ መድኃኒት ቅዱስ ሥጋው ክቡር ደሙን መድኃኔ ዓለም ክርስቶስን ድንግል ማርያምን ዕፀ መስቀሉን ይዘን ለመዳን ያብቃ። ይቆየን። የሰማነውን በልቦናችን ያሳድርብን።